መብራት ለመጠበቅ ብቻ 1 ሚሊዮን ዶላር ቢከፈላችሁ ስራውን ለመስራት ትደፍራላችሁ? በዚህ የስራ ቦታ ማንም ሰው አይከታተላችሁም። እስከፈለጋችሁ ሰዓት መተኛት ትችላላችሁ። ከእንቅልፋችሁ ስትነሱ የምትሰሯቸው የተለመዱ ስራዎች ናቸው። መብላት፣ መጠጣት፣ አካባቢውን በመቃኘት መደሰት ወይንም ደግሞ አሳ ማጥመድ ናቸው። የእናንተ ብቸኛው ኃላፊነት የመብራት ቤቱ መብራትና የመገናኛ መስመሮች በትክክል መስራታቸውን ማረጋገጥ ነው። ምንም እንኳን በየትኛውም የስራ አይነት ሊገኙ የማይችሉ ጥቅማ ጥቅሞች ቢኖሩትም ማንም ይህን ስራ ለመሞከር የሚደፍር የለም። ይህ ስራ በዓለማችን ካሉ አደገኛ ስራዎች መካከል አንዱ ነው። ስራው የጁምን መብራት ቤት መጠበቅ ነው። የሚገኝበት ቦታ ደግሞ በብሪትኒ የባህር ዳርቻ ነው። እዚህ ቦታ ላይ የሚያናግራችሁ አንድም ሰው የለም። ሁሌም ብቸኛ ናችሁ። አእምሯችሁ ግን ይህን የሚቀበል ይመስላችኋል? የበለጠ ፈታኝ የሚያደርገው ደግሞ በተደጋጋሚ የሚነሱ አውሎ ንፋሶች ናቸው። ከጁምን Lighthouse ጋር የሚጋጩ አውሎ ንፋስ ቁመታቸው እስከ 10 ሜትር እንደሚደርስ ይነገራል። በዚህም ምክንያት የብርሃን ቤቱን ማጥፋትና የህይወት ማጥፋትም ጭምር ሊያስከትል ይችላል። እዚህ ጋር የምትመለከቱትን ፎቶ የተነሳው ከዓመታት በፊት በጁምን Lighthouse ላይ የተደረገ የማዳን ስራ ላይ ነው። ትንሽ ወደ ውጭ ወጣ ብሎ ቢሆን ኖሮ ተጠራርጎ ሊሄድ ይችል ነበር። ይህ ሰው ማልግና ይባላል። በወቅቱ ይጠብቅ የነበረው እሱ ነው። ከአደጋው በኋላ ሲጠየቅ ከዓመታት በኋላ ስለዚህ ስራ የማያውቀው የተደባለቀ ስሜት ይመጣበታል። ፍርሃት፣ ሞትና ተስፋ መቁረጥ ከብዙ በጥቂቶቹ ናቸው። ውድ ቤተሰቦቻችን፣ ይህን ሁሉ እየሰማችሁ ለ1 ሚሊዮን ዶላር ይህን ስራ የመስራት እድል ቢመቻችላችሁ ስራውን ለመስራት ፈቃደኛ ትሆናላችሁ? ሀሳብ አስተያየታችሁ ከኛ ጋር ይሁን። ስለ አብሮነታችሁ እናመሰግናለን።